On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በጥር የተጫዋቾች የዝውውር መስኮት ሲከፈት ማንቸስተር ዩናይትድ ቤት ለውጦች ሊደረጉ እንደሚችሉ በስፋት እየተነገረ ነው። ከዩናይትድ የሚወጡ ገንዘብ የሚያመጡ ወደ ማንቸስተር ዩናይትድም የሚመጡ አሉ እየተባለ ነው። ማንቸስተር ዩናይትድ ምናልባት በብሩኖ ፈርናንዴዝ ስንብት ዙሪያ ሊወስን የተቃረበ ይመስላል። ከብሩኖ ፈርናንዴዝ ዝውውር የሚገኘውን ገንዘብ ደግሞ አዳዲስ ተጫዋቾችን በማስፈረም ቡድኑን ይበልጥ ለማጠናከር እንደሚሰራ ይጠበቃል። የኪሊያን ምባፔ ወላጅ እናት ልጄን አጥቼዋለሁ የሚል ብዙዎችን ትኩረት የሳበ አስተያየትን ሰጥተዋል። ከዚህ በኋላ እሱ እንደ ሰው ነጻነት የለውም የሚል አስተያየታቸውም ትኩረታችንን ከሳቡት ጉዳዮች መካከል አንዱ ነው። የስዊድን ብሔራዊ ቡድን አሰልጣኝ ቪክቶር ዮኬሬሽ ኳስ አይችልም፣ አልሆነለትም ብሎ የሚናገር አላዋቂ ብቻ ነው እያሉ ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ጉዳያችን ስንሄድ የቪክቶር ዮኬሬሽ ተቺዎች ኳስ አያውቁም እየተባሉ ነው በስዊድን ብሔራዊ ቡድን አሰልጣኝ። ነገሩ እንደዛ ነው ወይ? ቪክቶር ዮኬሬሽ ላይ የሚሰጥ ያልሆነለትም ማስተያየትና አላዋቂነትን ምን አገናኛቸው የሚለውንም ማንሳት የሚኖርብን ይመስለኛል። ቪክቶር ዮኬሬሽ መጥፎ ተጫዋች ነው፣ የማይረባ የማይችል ተጫዋች ነው ብሎ አስተያየት የሰጠ ያለ አይመስለኝም። እየተባለ ያለው በአርሰናል ቤት በተጠበቀው ነገርና በአርሰናል ቤት በእውነት እየሆነ ባለው መካከል ቪክቶር ዮኬሬሽ ከጠበቅነው በታች ሆኗል። ይሄም ደግሞ ሙሉ በሙሉ እሱ ላይ የተላከከ፣ እሱ ላይ የተደፈደፈ ነገር እንደሆነ አልነበረም እኔ የገባኝ። የአርሰናል አጨዋወት ለዮኮሬሽ ምን ያህል ይስማማል፣ የዮኮሬሽን አቅም ለመጠቀም አርሰናል ቤት መደረግ ያለባቸውም ነገሮች ጭምር እኮ እየተነገሩ ነው። Service የለም ነው። እንደውም መጀመሪያ ሰሞን በተከታታይ የሚነገረው ነገር በቪክቶር ዮኬሬሽ መፍረድ አይቻልም፣ service የለም፣ service የለም፣ service የለም ነው በተደጋጋሚ ይባል የነበረው። እናም የብሔራዊ ቡድኑን አሰልጣኝ ትንሽ ያስቆጣቸው መሰለኝ።
አዎ፣ ትላንትናም በፕሮግራማችን ላይ ስናነሳው ነበር። አንደኛ የአርሰናል ደጋፊዎች ቪክቶር ዮኬሬሽን በተመለከተ ሀሳባቸው እንዴት ለሁለት እንደተከፈለ አይተናል። አንደኛ ይሄ ነው። ሁለተኛ ደግሞ የሆነ ጊዜ ተሰጥቷል ይመስለኛል። ቪክቶር ዮኬሬሽ ገና ወደ ፕሪሚየር ሊጉ መምጣቱ ነው፣ የመላመጃ ጊዜ ይፈልጋል የሚለው ነገር በብዙ እግር ኳስ የሚመለከቱ ሰዎች አእምሮ ውስጥ ነበረ፣ አሁንም አለ። ግን ጊዜው እየረዘመ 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 ሲሄድ አሁን አንዳንድ የስጋት አስተያየቶች በራሳቸው በአርሰናል ደጋፊዎችም መሰጠት ጀመሩ እና ያ ይመስለኛል አሁን ትንሽ ጠንከር ያሉ አስተያየቶች ስለ ቪክቶር ዮኬሬሽ እንዲሰጡ እያስገደደ የሚገኘው። አንደኛ 10 ጨዋታ አድርጓል ከአርሰናል ጋራ በዚህ የውድድር አመት። በእነዚህ በ10 ጨዋታዎች ሶስት ጎል ነው ያስቆጠረው። እነዛም በኤምሬትስ ያስቆጠራቸው ጎሎች ናቸው። አንድ ይሄ ይነሳል። ሁለተኛ በትልልቅ ጨዋታዎች ላይ ጎል አላስቆጠረም ተብሏል።
አለማስቆጠር ብቻ ሳይሆን ደግሞ ጎልቶም አልወጣም።
ጎልቶም አልወጣም። ምክንያቱም የአርሰናል የመጀመሪያ ተከታታይ ጨዋታዎች ምን ያክል ከባድ እንደነበሩ እናስታውሳለን በፕሪሚየር ሊጉ። እንደገና የመጨረሻዎቹን ስድስት ተከታታይ ጨዋታዎች ላይ ደግሞ ጎል አላስቆጠርም። አሁን ይህ ለአንድ አጥቂ ሲሆን specially ደግሞ ለቪክቶር ዮኬሬሽ ጎል እንዲያገባ ተፈልጎ ብቻ ወደ አርሰናል ለመጣ
ደስታ ከግምት ውስጥ ስታስገቢው
እሱን ስታስበው በቃ በትክክል ኢላማውን አልመታም ማለት ነው ይህ ነገር ብለው ሰዎች እንዲጨነቁ፣ ስጋት እንዲገባቸው ሊያደርግ ይችላል። ይህንን ትረዳለህ። በአርሰናል በኩል ግን በቀደመው ፕሮግራማችንም ላይ እንዳነሳነው ቡካዮ ሳካንም ብትል ሌሎች የቡድን አባላትንም ብትል በጣም እሱን ደግፈው እየተናገሩ ነው። ይመጣል ጊዜው፣ ቪክቶር ዮኬሬሽ በተከታታይ ጨዋታዎች ላይ ተከታታይ ጎሎች የሚያስቆጥርበት የሚል እምነት አላቸው። አሁን ደግሞ አስተያየታቸውን እየሰጡ የሚገኙት ከቪክቶር ዮኬሬሽ ጋር በተያያዘ የስዊድን ብሔራዊ ቡድን አሰልጣኝ
የእሳቸውን ከማንሳታችን በፊት አሁንም መሰረቱን እንጥረገው በደንብ አድርገን፣ ምክንያቱም እሳቸው ለዚህ ሁሉ ነገር ነውና መልስ እየሰጡ ያሉት ወይም በዚህ መንገድ እየገለጹ ያሉት የተባሉትን ነገሮች በሙሉ ነው። አሁን አሪፍ አድርገሽ ያስቀመጥሻቸው ነገሮች እንደተጠበቁ ሆነው አሁን ቪክቶር ዮኬሬሽ ስፖርቲንግ ሊዝበን በነበረበት ጊዜ ለሆነ ተጫዋች ከሚገባው በላይ የሆነ ቁጥር ነበረ አይደለም የነበረው? በጣም የሚገርም ሪከርድ ያለው ተጫዋች ነው። ከዛ ግን ያኔ ባለሙያዎቹ ምን አስተያየት ሲሰጡ ነበረ? በፖርቹጋል ሊግና በእንግሊዝ ፕሪሚየር ሊግ መካከል ያለው ልዩነት ከግምት ውስጥ ይግባ። ይሄ ልጅ በፖርቹጋል ሊግ ተሳክቶለታል ማለት በእንግሊዝ ፕሪሚየር ሊግ automatically ይሳካለታል ማለት አይደለም። ስለዚህ በሁለቱ ሊጎች መካከል ያለው የጥንካሬ ልዩነት አንዱ ቦታ ላይ ስኬታማ፣ አንዱ ቦታ ላይ ደግሞ መቸገርን ሊያመጣ ይችላል ብለው የሚሰጡ አስተያየት ነበሩ እኮ ያኔ። ያኔ ግን ታዲያ ምነው ክርስቲያኖ ሮናልዶ እስከ ስፖርቲንግ ሊዝበን አይደል ዩናይትድን የተቀላቀለው፣ ዓለምን የተቆጣጠረው? ብሩኖ ፈርናንዴዝ የስፖርቲንግ ሊዝበን ተጫዋች አይደለም እንዴ ምናምን ደግሞ ብለው የተከራከሩ፣ እንደመጣ ይሆንለታል ያሉ አሉ። አሁን እዚህ ጋር አስምረን መናገር ያለብን የሚመስለኝ ነገር እኔ ቪክቶር ዮኬሬሽ አይሳካለትም አይደለም። አሁንም የበለጠ እየተቸገረ የበለጠ እየተፈተነ ይሄዳል። ባለፉት ስድስት ተከታታይ ጨዋታዎች ላይ ጎል አለማስቆጠርን ተከትሎ ስሙን አንስቶ ጥያቄ መጠየቅ፣ ስሙን አንስቶ ቁጥሮችን መፈለግና ይሄ ልጅ አርሰናልን ሲቀላቀል በነበረን expectation እና በ reality ው መካከል ልዩነት አይተናል ብሎ መናገር አሁን የስዊድኑ አሰልጣኝ የሚሉትን የሚያስብል ነው ወይ? እንደውም ተቺዎቹም የእግር ኳስ ባለሙያዎቹም የሚዲያ ሰዎቹም ረጅም ርቀት ሄደው ቪክቶር ዮኬሬሽን ለመረዳት አልሞከሩም ወይ? እስኪ እንደዚህ ብለሽ አስቢ ሳምሪ። የአርሰናል የዘንድሮ የውድድር ዓመት አንድ ሽንፈት ብቻ ባይሆን ያስተናገደው፣ አርሰናል አሁን ሊቨርፑል የሚሸነፈውን ያህል ወይ ዩናይትድ የተሸነፈውን ያህል ወይ ቼልሲ የገጠመውን አይነት ሽንፈት አጋጥሞት ቢሆን፣ በደረጃ ሰንጠረዡ አንደኛ ባይሆን፣ ልክ የሚያጋጥሙ ጉዳቶችን እንደምንረሳው የቪክቶር ዮኬሬሽን ክፍተቶች እየረሳን ስለሆነ ነው እንጂ በድሉ እና በውጤታማነቱ ምክንያት ውጤት ተበላሽቶ ቢሆን፣ በደረጃ ሰንጠረዡ ቁልቁል ሆኖ ቢሆን ኖሮ አርሰናል መጀመሪያ ጣት ከሚቀሰረባቸው ተጫዋቾች መካከል አንዱ አይሆንም ነበር ወይ? ከዚህ በላይ የሰላ ትችትን አያስተናግድም ነበር ወይ የሚል ጥያቄ አለኝ እኔ። ገባሽ? አሁን በቃ ያላላለት ነገር እንደውም አለ። ምን ብትኝ አርሰናል አንደኛ ነው። ምን ብትኝ አርሰናል በሌሎች means ኦችም ቢሆን ሊጉ ላይ በጣም ጠንካራ ነው። አርሰናል እያሸነፈ ነው። ስለዚህ ቪክቶር ዮኬሬሽን እንዲህ የሰላ ትችት ውስጥ መክተት የማንችልበት ነገር ይመጣል። እድለኛ ነው እንደውም ብዬ ነው የማስበው እንጂ በእነዚህ ተከታታይ ጨዋታዎች ላይ መሬት ላይ ሜዳ ላይ የሆነውን ነገር ሌሎች ተጫዋቾችን በምንተችበት መንገድ እንተች ቢሉ ኖሮ ባለሙያዎቹ የበዛ አቃቂር ማውጣት ይቻል ነበረ ብዬ ነው የማምነው። ግን ሰውየው በዚህ ሁኔታም ውስጥ ሆነው ባለሙያዎቹ የተናገሩትን ነገር ቀጥሎ በምትነግሪን መንገድ እሳቸው ደግሞ አላዋቂነት አድርገው ወስደውታል።
አዎ፣ እሳቸው የሚናገሩት ነገር ምንድን ነው? የቪክቶር ዮኬሬሽን አጠቃላይ እንቅስቃሴ መረዳት ያስፈልጋል ነው። የስዊድን ብሔራዊ ቡድን አሰልጣኝ ናቸው፣ ቶማሰን ይባላሉ። እና የቪክቶር ዮኬሬሽን በተመለከተ አሁን ባለው ሁኔታ ብዙ ትችቶች ሲሰነዘሩ ሰማለሁ። ይህንን የሚናገሩ ሰዎች አሉ። ግን ይህንን የሚናገሩት ሰዎች በእግር ኳስ ላይ ቪክቶር ዮኬሬሽ ወይንም ደግሞ ከአርሰናል ጋር በተያያዘ ምን አይነት ተጽዕኖ እየፈጠረ እንደሆነ፣ ምን አይነት አገልግሎት እየሰጠ እንደሆነ መረዳት የማይችሉ ናቸው። ወይንም ደግሞ football ን በቃ በደንብ አድርገው understand ማድረግ የማይችሉ ሰዎች ናቸው ይህንን የሚናገሩት ብለው አስተያየታቸውን ሰጥተዋል። ይሄ አንድ የተናገሩት ነገር ነው። ለዚህኛው ደግሞ በምክንያትነት የሚያስደግፏቸው ነገሮች አሉ። አንደኛም ቪክቶር ዮኬሬሽ በደንብ አድርጎ ይሄ ክፍት ቦታዎች እንዲፈጠር ያደርጋል በጨዋታ ላይ። አሁን ሰዎች አብዛኛውን ትኩረታቸው ጎል ማስቆጠሩና ጎል ማስቆጠሩ ላይ ብቻ ነው እና ግን ሌሎች ስራዎችን ደግሞ እየሰራ ነው ሜዳ ላይ። ቅድም እንዳልኩት በጣም ክፍት ቦታዎች እንዲፈጠሩ ያደርጋል። ይህ ደግሞ ሌሎች ተጫዋቾች በነጻነት ጨዋታቸውን እንዲያደርጉ ነው የሚያደርገው። ከዛ በተጨማሪ ደግሞ በደንብ አድርጎ ይሄ ከጎል ጎል እያስጨነቀ የመሮጥ እና የመጫወት ሁኔታዎች ውስጥ ነው እሱ በሜዳ ላይ የሚያሳልፈው።
ጠንካራ ሰራተኛ ነው። በስዊድን ብሔራዊ ቡድን ውስጥ በተደጋጋሚ ጎል ከሚያስቆጥሩ ተጫዋቾች መካከል አንዱ እሱ ነው እና እነዚህን ሁሉ quality ዎች በስዊድን ብሔራዊ ቡድን ውስጥም ደግሞ አብሮ ያሳያል። እርግጥ ነው አሁን ጎል አላስቆጠረም፣ በአዲሱ ክለቡ ጊዜ ይፈልጋል። ግን ደግሞ በእርግጠኝነት የእነዚህ ጎሎች ተከታትለው ይመጣሉ እና የቪክቶር ዮኬሬሽን የሜዳ ላይ እንቅስቃሴ ባለመረዳት ሰዎች የሚሰጡት አስተያየት ነው፣ እግር ኳስን ባለመረዳት የሚሰጥ አስተያየት ነው ይሄ ብለው አስተያየታቸውን ይሰጣሉ። በነገራችን ላይ ባለፈውም አርቴታ አስተያየት ሲሰጥ ነበረ ስለ ቪክቶር ዮኬሬሽ እና እሱም በጣም ወድጄዋለሁ ብሎ ነበረ። ካስታወስክ ከዌስትሃምም ጨዋታ በኋላ የተናገረው ተመሳሳይ ነገር ነው የተናገረው። ክፍት ቦታዎች ተጫዋቾች እንዲያገኙ ያደርጋል እና ይሄ ደግሞ fantastic ነው፣ ለእኛ በጣም ይመቸናል፣ ወድጄዋለሁ። እንደውም በዚህኛው ጨዋታ ላይ እንዴት ጎል እንዳላስቆጠረ ገርሞኛል፣ አላቅም ለምን ጎል እንዳላስቆጠረ ብሎ ነው የተናገረ። ራሱን ነጻ የሚያደርግበት መንገድም በጣም የሚደነቅ ነው ብሎ ሲናገር ነበር። ይሄ አርቴታ የተናገረው ነው። ከዛ በተጨማሪም ደግሞ ጋሪ ሊኒከርን አስተያየት ሲሰጥ ነበረ። እሱም ለቡካዮ ሳካ ነጻነት በመፍጠር ረገድ በጣም ጥሩ ነገር እያመጣ ነው ይሄ ተጫዋች። ጎሎቹ አሁን አልመጡም፣ ግን ወደፊት ይመጣሉ ብለው በዚህ ተጫዋች ላይ ያላቸውን እምነት እነዚህ የእግር ኳስ ባለሙያዎች እንደዚሁም ደግሞ አሰልጣኙ አርቴታ፣ ቡካዮ ሳካም ይናገራሉ። ግን ተመልካች የተለየ ሀሳብ ያለው ይመስለኛል።
የተለየ ተመልካች ብቻ ሳይሆን ሌሎች የእግር ኳስ ባለሙያዎች፣ አሁን ለምሳሌ ለእኔ አርቴታና ቶምሰን የሚናገሩት እንጀራቸው ነው የሚያናገራቸው ብዬ ነው የማስበው። ከኃላፊነታቸው አንዱ ለተጫዋቾቻቸው ከለላ መስጠት፣ የተጫዋቾቻቸውን ስሜት መጠበቅ ነው። ስለዚህ ነው እንደዚህ ያለውን የመከላከያ ሀሳቦች የሚሰጡት የሚል እምነት አለኝ። አሁን የተባሉትን ነገሮች ለምሳሌ በትላንትና ፕሮግራሞቻችንም ላይ ስናነሳ ነበር አይደለም? ልጁ አይታክቴ ነው፣ በጣም ተሯሩጦ ይጫወታል ምናምን እያልን ስንናገር ነበር። እነዛ ነገሮች ተፈልገው ነው ወይ የተገዛው ይሄ ልጅ? አርሰናል የሚያስቆጥራቸውን የጎል ቁጥሮች ስናነሳ የማስታውሰው እኔ ሊቨርፑል ስንት ጎል አገባ፣ አርሰናል ስንት ጎል አገባ። አርሰናል ያላገባው ሁነኛ 9 ቁጥር ቦታ ላይ የሚጫወት ተጫዋች ስለሌለው ነው። ሊቨርፑል ደግሞ እያልን አይደለም ስናነጻጽር የነበረው? ያንን gap እንዲሞላ ነው የመጣው። እነዚህ ተደራቢ ሚናዎቹ እኮ አልተጠሉም። አሁንም ቢሆን መጥፎ አስተያየት የተሰጠባቸው አድርጌ አልወስደውም። በበጎ የተነሱ ጎሽ የተባለበት ነው። ምንም ጥያቄ እኮ የለውም። ነገር ግን mainly አርሰናል ይሄንን ልጅ ዝውውር ሲጨርስ ተፈጥሮ የነበረው ስሜት እና አሁን መሬት ላይ ያለው ነገር አንድ አይነት ነው ወይ? የሚበጅ የሚመስለኝ እኔ ምንድን ነው በጣም የምቀበለው ሀሳብ the goal will come፣ ጎሎች ይመጣሉ ነው። በቃ ይመጣሉ። እነሱ እንዲመጡ ማገዝ፣ እንደዚህም ደግሞ አሁንም የሚሰጡትን አይነት ከለላ መስጠት ነው። የስዊድን ብሔራዊ ቡድን ላይ ጥሩ ነው ወይ? እዛ ላይ ማንም አልተከራከረም። ለስፖርቲንግ ሊዝበን ጥሩ ነበር ወይ? Extraordinary ጥሩነት ነው፣ ያልተለመደ ጥሩነት ነው እንደውም የነበረው። አሁን ጥያቄው ለአርሰናል ቪክቶር ዮኬሬሽ የሚጠበቅበትን ነገር እያደረገ ነው ወይ? ከጎል ማስቆጠር አንጻር በ9 ቁጥር ሚና ላይ የሚጫወት ተጫዋች ሊኖረው የሚገባውን አይነት efficiency ላይ ደርሷል ወይ? ባለፉት 10 ጨዋታዎች ገና ነው። ገናነት አይተናል። አሁን በዚህ የቪክቶር ዮኬሬሽ የአርሰናል የህይወት ጅማሬ ላይ ማነው ልክ ብትይኝ እንደ ስፖርቲንግ ሊዝበን ይቀለዋል ብላችሁ አታስቡ ያሉት ሰዎች ናቸው ልክ እስካሁን። በቃ እነዛ ሰዎች ናቸው ልክ። እነዚህን ሰዎች ተሳስታችኋል ልንል የምንችለው እንደዛው more efficient ሲሆን፣ በጎል ላይ ጎል እየደራረበ ሲሄድ ነው የሚለውን ነገር ለማንሳት ነው። የሰውየውን ሀሳብ ግን ሰምተናል ነው። የኪሊያን ምባፔን በጣም ባጭሩ ለማንሳት ልሞክር። የኪሊያን ምባፔ አንዳንዴ ዝና እንደዚህ ነው ወይ ምናምን ልንባባል እንችላል። የኪሊያን ምባፔ ወላጅ እናት በቃ ልጄ he's no longer human አለች። በቃ እንደ ሰው አይደለም። በቃ አሁን ቢፈልግ ይሞታታል እንጂ በፓሪስ ጎዳና walk ማድረግ አይችልም።
እሱማ
እኔ እንደዚህ እንሆናለን ብዬ አስቤ አላቅም ነው የምትለው ሴትዮ። እንደዚህ እንሆናለን። ለምሳሌ አለች፣ 2018 የዓለም ዋንጫ ላይ የፈረንሳይ ብሔራዊ ቡድን ከክሮኤሽያ ያልነበረ የዋንጫው ጨዋታ ላይ የመጨረሻውን አራተኛውን ጎል፣ 4-2 ነበር ያለቀው ጨዋታ ታስታውሺ ከሆነ፣ አራተኛውን ጎል ያገባው ኪሊያን ምባፔ ነው። ከዛ በቃ እንደ ሻምፒዮን በዛ ጋር ሲያልፍ እኔ በሬን ዘግቼ ማንም ሰው አይድረስብኝ ብዬ ለብቻዬ ሆኜ ነበር አለች ጨዋታውን ማየው አሉ ሴትዮዋ። ስለዚህ ያንን በምናገር ያኔ ገብቶኛል፣ ልጄ ከእጄ እየወጣ እንደሆነ ገብቶኛል። ከዚህ በኋላ normal የሚባለው እንደ እናት እንደ ልጅ አብረን በነጻነት ምናምን የምንሆነው ነገር እንደማይኖር ጥንቅቅ አድርጌ ገብቶኛል አሉ። እና የፒኤስጂ ተጫዋች በነበረበት ሰዓት ላይ ያ ያልኩት የፈራሁት ነገር በሙሉ በቃ ተከታትሎ እየመጣ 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 አስቸገረኛል። ሚዲያው ፋታ የሚሰጥ አይደለም፣ ነጻነት የሚሰጥ አይደለም። ራስን disguise ለማድረግ የምትገደጅበት፣ በነጻነት መኖር የምታቆሚበት፣ እንደ ልጅ ፍላጎት ነበረው አሉ። እንደ ልጅ ፍላጎት ነበረኝ እናቱ ሆኜ ልጄን እንደዚህ ይዤ፣ ልጄ እንደዚህ ሆኖ፣ ልጄ ምናምን የምለው፣ ሚዲያው ነጠቀኝ፣ ዝና ነጠቀኝ ልጄን ነው የሚሉት ሴትዮ። የሆነ አንድ movie ነገር አለ እነሱ ፈረንሳዮቹ የሚያውቁት እና ያ ቤተሰብ ምናምን family የሚባል Ratchet family ምናምን ይባላል እና በጣም ዝቅ ያለ የድሃን ኑሮ የሚኖር ቤተሰብ ነው። Movie ነገር ነው እና በድንገት ደግሞ ቅልጥጤ ህይወት ውስጥ የሚገባ ነው። እንደዛ ነው የሆንኩት አሉ። አሁን ምቾቱን እኮ አይደለም የጠሉት ሴት ገብቶሻል አይደል?
ገብቶኛል።
ምን አይነት እኔ አሁን እንደ ሰው እንድናወራው ነው እኔ ይህንን የፈለግኩት እኮ ነው። ከየት ወዴት ሄድን? በቃ አሁን human አይደለም አሉ እኮ፣ እንደ ሰው ምንም ነጻነት የለውም ሲሉ የመጡብኝ ነገሮች አሉ። አሁን ማድሪድ ከሄደ በኋላ በደንብ ነው revive ያደረገው ይሄ ልጅ። በነገራችን ላይ የዘንድሮ
የዘንድሮ ደግሞ ጥሩ ነው በጣም።
ያስፈራል በጣም። የዘንድሮ ኤምባፔ ምንም ምህረት የሌለው ኪሊያን ኤምባፔ ነው። ቁጥሮቹ ያስደነግጣሉ። በየጨዋታው ላይ ለሪያል ማድሪድ ውጤታማነት የሚያደርገው ነገር በጣም ያስደነግጣል። ይሄንኑ ይዞ የሚቀጥል ከሆነ መኝ ደግሞ ባሎንዶር ሌላ ፈረንሳይ ነው የሚበላው ምናምን ማስባል ጀመረ እኮ ገና ከወዲሁ ማለት ነው። እና ያስፈራል። ግን ሴትዮዋ የሚሉት ምንድን ነው? የሚዲያው ጫና፣ ነጻነት ማጣት፣ ጎዳና ላይ እንደ ልብ አለመሆን ምናምን ሲሉ እሱ አሽራፍ ሀኪሚ ምናምን ራሳቸውን ሸፍነው ምናምን ትዝ ይልሻል?
ቪዲዮዎች ላይ እንደዛ ነው የሚያደርጉት የእግር ኳስ ተጫዋቾች እኮ አብዛኛውን በጣም መውጣት ከፈለጉ እኮ ኒውዮርክ ላይ
ራሱን ሳይቀይር
ኮፍያ ምናምን አድርጓል አይደል?
አዎ፣ ግን ያስታወቅ ነበረ መሆኑ።
ትለየዋል።
እነዛ እኮ በጭራሽ አትለያቸውም። የጎዳና ላይ ትርኢቶችን ሲያዩ ትዝ ይልሻል?
አዎ፣ አስታውሰዋል።
የጎዳና ላይ ትርኢቶችን ምናምን ሲያዩ ምንም አይመስልም።
ግን በስተመጨረሻ ላይ ያው በሚዲያዎች ታወቀ እነሱ እንደሆኑ ማለት ነው። ግን የሚጠበቅ ነገር ነው። በነጻነት አሁን እነዚህ የትኛው?
እንደ ምባፔ መሆን አይሻልም?
እንዴ ምንም እሳቸውም እኮ ይቅር በቃ ቢባሉ እሺ ቢሉ አይመስለኝም። እና ደግሞ እንደ ወኪልም ሆነው የሚሰሩ ናቸው ለኪሊያን ምባፔ። ትዝ ይለኛል ወደ ሪያል ማድሪድ ለመዘዋወር በነበረው በጣም ረጅም ሂደት የእሳቸው አስተዋጽኦም በጣም ከፍተኛ እንደነበረ እናስታውሳለን።
አሁን እንዳልሽው እኮ ነው፣ ቢጠሉት የሚጠሉ እንጠላዋለን የሚሉትን ነገር በቃ ይህን ያህል የሚጠሉት ከሆነ ከዚህ በኋላ ማንም ምንም አይበላቸው ቢባል የሚወዱት ይመስልሻል?
ኧረ በፍጹም እንዴ፣ እቺ እኮ ትጣፍጣለች።
በጣም ትጣፍጣለች። እና እንደዛ ቤተሰብ ሆነናል። በድንገት በጣም የተንቀላጠጠ ኑሮ ውስጥ ገባንና እሱ በጣም ከባድ ነው የሚል ነገር አነሱ። እዚሁ ላይ ጣል አድርጎ ለማለፍ ክርስቲያኖ ሮናልዶ የመጀመሪያው actively እየተጫወተ ያለ በእግር ኳስ ሰበብ በተገኘ ገንዘብ የመጀመሪያው ቢሊየነር እግር ኳስ ተጫዋች ሆኗል ይላል ብሉምበርግ ነው ይህንን የተናገረው። ስለ ሀብታም ለማውራት እቅድ ስለሌለኝ አልዘረዝረውም።
ወደ ሌላ እናልፋለን።
እሺ፣ የዩናይትድን ጉዳዮች እናንሳ። እነዚህ በዩናይትድ ቤት ይወሰናሉ የተባሉት ነገሮች ከተወሰኑ ለእኔ በጣም አሪፍ ይመስለኛል፣ ግን ልንለያይ እንችላለን በሀሳብና በአቋም። ብሩኖ ፈርናንዴዝ ይሄንን የውድድር ዓመት ከማንቸስተር ዩናይትድ ጋር ማሳለፍ አልነበረበትም። ከሳኡዲ የነበረው እሱን የማስፈረም ፍላጎት ለማንቸስተር ዩናይትድ 100 ሚሊዮን ፓውንድ የሚያስገኝ፣ ለተጫዋቹም ደግሞ በብዙ መቶ ሚሊዮን ዶላሮች የሚያስከፍለው ነበረ ስምምነቱ ተፈጽመው ቢሆን። እና እሱ አሳልፎ ለማንቸስተር ዩናይትድ የእናንተ ፈቃድ ይሁን አለና ፈቀደ። ይህንን ፈቃድ ሩበን አሞሪምና የብሩኖ ፈርናንዴዝ ሚስት አይቅር እንዳሉ በኋላ እሱ ተናገረ እና ለማንቸስተር ዩናይትድ እየተጫወተ ነው አሁን ድረስ። ግን ማንቸስተር ዩናይትድ መልሶ እንደገና እያጤነው ይመስለኛል የብሩኖ ፈርናንዴዝን ጉዳይ። ምክንያቱም በተደጋጋሚ ከሚነሱት ጉዳዮች መካከል አንደኛው ሆኗል። ብሩኖ ፈርናንዴዝን ሸኝቶ ከዝውውሩ ገንዘብ አግኝቶ በፕሪሚየር ሊጉ የምናውቃቸውን ሌሎች ተጫዋቾች የዩናይትድ አድርጎ ማንቸስተር ዩናይትድን የበለጠ የማጠናከር እቅድ አለ ነው። ይሄ እቅድ አንድ ነው። እቅድ ሁለት፣ ጆሹዋ ዚርክዚም እንደዚሁ ከማንቸስተር ዩናይትድ ጋር ላይሰነብት ይችላል። ጆሹዋ ዚርክዚን የመሸኘትም ጉዳይ ማንቸስተር ዩናይትድ ከግምት ውስጥ አስገብቶ እየሰራባቸው ካሉ ጉዳዮች መካከል የሚጠቃለል ነው። ጆሹዋ ዚርክዚና ብሩኖ ፈርናንዴዝ ተሸኝተው እነሱን በመሸኘት የሚገኝ ገንዘብ እነማንን ለማምጣት ታቀደ የሚለውን ስናስበው፣ ለምሳሌ እኔ ማቴታ የተወሰነ ጊዜ በፊት እቃወም ነበረ፣ ግን አሁን ግን መቃወም ያቅተኛል። ማንቸስተር ዩናይትድ ቤት ያለውን ክፍተት ሳይሆን።
እንዴ፣ ለ national team ራሱ እኮ ተጠርተዋል። የ progress ኡን የሚያሳይህ ነው፣ የጉብዝናውን እድገቱን የሚያሳይህ ነው። ስለዚህ ማቴታ
ፍረጂና ጀምሪ። መጀመሪያ ዚርኪዚና ብሩኖ ፈርናንዴዝ ይውጡ፣ እነሱ ሲወጡ እነገሌ ይምጡ ተብሎ የተያዘው እቅድ አስመርቅኖሻል?
አዎ፣ አሪፍ ነው። በጣም አሪፍ ነው። አይ፣ በጣም አሪፍ ነው ብዬ ነው እኔ የማስበው። ለምንድን ነው አሪፍ ነው የምለው? አንደኛ በብሩኖ ፈርናንዴዝ አሁን ባለው ሁኔታ መጀመሪያ ላይ የተባለው ነገር ምንድን ነው? ነገሮች በሙሉ ተጠናቀዋል ነው። ብሩኖ ፈርናንዴዝ ወደ ሳውዲ አረቢያ የሚሄድበት መንገድን በተመለከተ፣ አዎ፣ እና ነገሮች አልቀዋል። አሁን በቃ ዝም ብሎ የሚጠበቀው የ personal term ኦችን finalize ማድረግ ነው እንጂ ስምምነቱ ምናምን በቃ አዎ፣ እና ሲወጣ መጀመሪያ ላይ ይሄ በሚስጥር ተይዞ የነበረ ዜና ሆኖ ነው ከዛ በኋላ አገኘ ነው ብለው በጣም የሚታመኑ ጋዜጠኞች እየዘገቡት የሚገኘው።
በነገራችን ላይ ሰበር ዜና ተብሎ ነው የወጣው።
እና የብሩኖ ፈርናንዴዝ ወደ ሳውዲ አረቢያ የመሄድ ነገር በቃ መሆኑ የማይቀር ነው ተብሏል። እኔ መሆኑ የማይቀር መባሉ አይደለም የገረመኝ፣ የገንዘብ ቅናሽም የለውም። 100 ሚሊየን ነው የተባለው እና በዚህ ጊዜ ብሩኖ ፈርናንዴዝን ሸጦ 100 ሚሊዮን ማንቸስተር ዩናይትድ የሚያገኝ ከሆነ በጣም fruitful ነው ብዬ ነው ማስበው። በጣም፣ ምክንያቱም ብሩኖ ፈርናንዴዝ ያው ወደ ታች አይደለም የእሱም እድሜ የሚሄደው፣ ወደ ላይ ነው የሚሄደው። ስለዚህ 32 አመት ምናምን ይሆነዋል። እንደገና አሁን የሜዳ ላይ performance ኡም ደግሞ ወጣ ገባ ምናምን እየታየበት ነው። በዛ ምክንያት አይደለም ግን
አይደለም፣ ሜዳ ላይ performance ኡ የቀነሰው በራሱ ሳይሆን 8 ቁጥር ሚናን ሰጥቶት ነው ሰውየው። እሺ።
አዎ፣ ግን እንደ 2 አመት 3 አመት በፊት እንደነበረው ይሆናል ብላ አትጠብቅም። ይህ ሰው ስለሆነ ማለት ነው። Decline እያደረገ ነው የሚሄደው እና በዛ ሁኔታ ግን ማንቸስተር ዩናይትድ ያደረገው ፕላን ደግሞ በጣም አሪፍ ነው ብዬ ነው የማስበው። ወደ ማንቸስተር ዩናይትድ ለማምጣት ያሰባቸው ተጫዋቾች አንድም የረጅም ጊዜ ፍላጎቱና እቅዱ ካርሎስ ባሌባ ነው። ይሄ አንድ በዚህ ገንዘብ ከሚገኘው፣ ከብሩኖ ፈርናንዴስ ሽያጭ በሚገኘው ገንዘብ የሚመጣ ተጫዋች ነው ተብሏል። ሁለተኛው ደግሞ የኖቲንግሃም ፎረስቱ ተጫዋች ኤሊየት አንደርሰን ወደ ማንቸስተር ዩናይትድ እንዲመጣ ፍላጎት አለ በማንቸስተር ዩናይትድ በኩል ተብሎ እነዚህ ሁለት ተጫዋቾች ናቸው በማንቸስተር ዩናይትድ እይታ ውስጥ የገቡትና ይሄ ለዩናይትድም በጣም አሪፍ ነገር ነው አንደኛ፣ ለብሩኖ ፈርናንዴዝም ደግሞ በጣም ጥሩ ነው ተብሎ እየተዘገበ ነው የሚገኘው። ምክንያቱም ባለፈው የዝውውር መስኮቱ ከመዘጋቱ በፊት ስለነበረ ወደ ሳውዲ አረቢያ የመሄድ እድል አለው ተብሎ ሲጠቀስ የነበረው፣ ምናልባት በገንዘብ ረገድም ቢሆን ተጠቃሚነቱ በተወሰነ ደረጃ ጊዜ እየሄደ በመጣ ቁጥር ሊቀንስ ይችላል የሚል ሀሳብ እንደነበረ አስታውሳል።
እኔ ግን አሁን ምንድን ነው፣ የብሩኖ ፈርናንዴዝ እስካሁን ድረስ 2020 ላይ ማንቸስተር ዩናይትድን ከተቀላቀለበት ጊዜ ጀምሮ ለማንቸስተር ዩናይትድ በጣም ምርጥ የሚባል አገልግሎትን የሰጠ ተጫዋች ነው። ምንም ምንም ጥርጥር የለውም። ከዚህ የሜዳ ላይ አገልግሎቱ ጎን ለጎን ለዩናይትድ ትልቅ ውለታ የሚባለው ደግሞ በዚህ እድሜው 100 ሚሊየን ማስገኘቱ ነው ብዬ ነው ማምነው እኔ። ምክንያቱም ማንቸስተር ዩናይትድ ቤት ያለውን የፋይናንስ ክፍተት በሚገባ ስለምንረዳ፣ ይሄ አሁን የተባለው ነገር የሚፈጸም ከሆነና ብሩኖ ፈርናንዴዝን በመሸጥ 100 ሚሊዮን ፓውንድ ማን ዩናይትድ የሚያገኝ ከሆነ አወጣጡ ላይ ግን ትንሽ በደንብ ቢያስብበት የተሻለ ይመስለኛል። Midfield ኡን ለማጠናከር I think ካርሎስ ባሌባ good addition ሊሆን ይችላል። ግን የመጀመሪያው አይነት ይሄ ጉጉት አለ ወይ? ካርሎስ ባሌባ እንደዛው ክረምት ላይ የፈጠረውን አይነት የሚያጓጓ አቅም ላይ ነው ወይ ያለው የሚለውን ነገር ማጥናት ያስፈልጋል። ከዛ ውጭ ግን አሞሪም ለሚከተለው አጨዋወት በጣም perfect ነው የሚባለው የክሪስታል ፓላሱ አደም ዋርተንም consider ቢደረግ የተሻለ ነው የሚል እምነት አለ። ሌላው ተሰናባች ሊሆን ይችላል የሚባለው ጆሹዋ ዚርክዚ ነው። እሱን በመሸኘት ደግሞ ማቴታን የማንቸስተር ዩናይትድ ተጫዋች የማድረግ እቅድ አለ። እኔ ጆሹዋ ዚርክዚ፣ ይኸውልሽ፣ እኔ አሁን ማንቸስተር ዩናይትድ ቤት ውስጥ ስህተት ምረጥ የምትይኝ ከሆነ ወይ ልቀም የምትይኝ ከሆነ ማአት የምለቅማቸው ስህተቶች አሉ። ይሄ ሜዳ ላይ ጉዳይ አይደለም ማወራሽ፣ የዚህ management ላይ፣ የዝውውር management ላይ በጣም ብዙ የምለቅማቸው ስህተቶች አሉ። እኔ ለምሳሌ ጆሹዋ ዚርክዚን አሁን ሰው ራስመስ ሆይሉንድን አቆይተው ቢሆን ኖሮ ለእኔ ደስ ይለኝ ነበረ። የሆነ ለማንቸስተር ዩናይትድ ይጠቅማል ብዬ ከማስብ ነው እንጂ እንደዛ አይነት ስሜት አለኝ። አሁንም ጆሹዋ ዚርክዚ መሸኘቱ በጣም በቃ አስፈላጊ ነው ብዬ ነው የማምነው በደንብ።
በነገራችን ላይ ራሱ ጆሹዋ ዚርክዚም አሁን መውጣት ይፈልጋል። ይህንን ነው መረጃዎቹ እያሳዩ የሚገኘው። ምክንያቱም የጨዋታ የመሰለፍ እድል እያገኘ አይደለም።
በዚህኛው የውድድር አመትም ቢሆን የጀመራቸው ጨዋታዎች በጣም የተወሰኑ ጨዋታዎች ናቸው።
Fit አይደለማ፣ በጉዳት ምክንያት።
በጉዳት ምክንያት።
እንደገና ደግሞ የ fitness level ኡ በጣም drop ስላደረገ፣ ለምሳሌ አሁን የእውነት እንነጋገር ከተባለ ለኮቢ ሜይኖ ለምን የመጀመሪያ ተሰላፊነትን እድል አይሰጠውም አሞሪም ተብሎ የሚፈጠር አይነት ክርክር ለጆሹዋ ዚርክዚ ሰምተሽ ታውቂያለሽ?
አይ፣ አልሰማም። አንደኛም አዎ፣ እንደውም ካስታወስን እኛ ፕሮግራም ላይ ስናነሳ የነበረው በ pre-season ጊዜ እንዴ shape ሁሉ ተበላሽቶ ነው የመጣው ይሄ ተጫዋች ተብሎ አዎ ሲነገር ነበር እና ራሱን በማጎበዝ ረገድ ድክመት እንዳለበት አይተናል። እና እስካሁን ምንም የጀመረው ጨዋታ የለም። ተቀይሮ የገባባቸው ጨዋታዎችም ደግሞ አራት ናቸው። በነገራችን ላይ ማንቸስተር ዩናይትድ ውድቅ አድርጎት ነው እንጂ የዝውውር መስኮቱ ከመጠናቀቁ በፊት ከናፖሊ፣ ከዩቬንቱስ፣ ከፒኤስቪ ኤንዶቨን ፍላጎቶች ነበሩ ይህንን ተጫዋች ለመውሰድ፣ ግን ማንቸስተር ዩናይትድ ውድቅ አድርጎታል። አሁን ግን የጆሹዋ ዚርክዚ የመሄድ ፍላጎት በጣም ተጠናክሯል። ዋነኛው ምክንያቱ ደግሞ ለብሔራዊ ቡድን አልተጠራም። ምክንያቱም አዎ ለአሁኑ አልተጠራም። ስለዚህ በጥር የለማ፣ ሲጫወት ካልታየ የሚጠራበትን መንገድ የለም።
የሚያስጠራም ነገር የለም።
ስለዚህ በጥር የዝውውር ጊዜ ላይ ከማንቸስተር ዩናይትድ ጋራ መለያየት መውጣትና በ2026 የዓለም ዋንጫ ላይ ለመሳተፍ በጣም ትልቅ ፍላጎት አለው ተብሎ እየተገለጸ
መልካም፣ በጣም አድርገን እናመሰግናለን። ያነሳናቸው ሀሳቦች ላይ ደግሞ እናንተም ሀሳብ ስጡበት እንጂ የኪሊያን ምባፔ እናት እንዳሉት ዝናና ሀብት ይሰለቻል ወይ? አንደኛው ብሩኖ ፈርናንዴዝና ጆሹዋ ዚርክዚን በማስወጣት ማንቸስተር ዩናይትድ ራሱን ለማጠናከር ሊወስዳቸው ያሰባቸው እርምጃዎች ትደግፉታላችሁ ወይ? ይሁን ይበል የሚያሰኝ ነው ወይ? የስዊድን ብሔራዊ ቡድን አሰልጣኝ ቪክቶር ዮኮሬሽን መተቸት እግር ኳስን አለማወቅና አለመረዳት ነው ባሏቸው ጉዳዮች ላይ ሀሳቦቻችሁን ስጡ። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለድጋፋችሁ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.